ሰላም ዳኒ።
ሰላም ያብስራ።
ዛሬ እንግዲህ ለውይይት የመረጥነው ጉዳይ እስከ ዛሬ አገራዊ በሆኑ ወቅታዊ በሆኑ ጉዳዮች በማህበራዊ፣ በፖለቲካዊና በኢኮኖሚያዊ ጉዳዮች ላይ በርካታ ውይይቶችን አድርገናል። ዛሬ ደግሞ ወደ ስፖርቱ በተለይም ደግሞ ወደ አትሌቲክሱ ዘርፍ እንሄዳለን። የፓሪስ ኦሎምፒክ እንግዲህ እየተካሄደ ነው የሚገኘው። በዚህ የፓሪስ ኦሎምፒክ ባልተለመደ ሁኔታ የኢትዮጵያ የአትሌቲክስ ቡድን የውጤት ማሽቆልቆል ታይቶበታል። በጣም ብዙ ቅሬታዎች እየተነሱ ይገኛል። የአትሌቲክስ ፌዴሬሽኑ የኦሎምፒክ ኮሚቴ አመራሮች ላይም በርካታ ተቃውሞዎች እየተነሱ ይገኛል እና እንደው ይህን ሰብሰብ አድርገህ እንዴት ትመለከተዋለህ?
እንግዲህ ከዚህ በፊት ብዙ ፕሮግራሞችን ሰርተናል። በተለይም ደግሞ በፖለቲካውም በኢኮኖሚውም ጉዳዮች ላይ ወቅታዊ ጉዳዮች ሲያጋጥሙን እየተነሳን ለመንግስትም የሚመለከተውን እንናገራለን፣ ለኃላፊዎችም እንትን እንላለን። ግን እንደ አጠቃላይ ስፖርቱ ላይ ምልህ ብዙ ኢትዮጵያ ውስጥ ብዙ ጎበዝ ጎበዝ ጋዜጠኞች አሉ። እኛ ጋም እጅግ በጣም የተመሰከረላቸው ጋዜጠኞች አሉ በስፖርቱ ጉዳይ ላይ። ነገር ግን አሁን እየሆነ ያለው ነገር በተለይም ከፓሪስ ኦሎምፒክ ጋር፣ ኦሎምፒክ የሚለው ወደኋላ ተመልሰ ኢትዮጵያ ለመጀመሪያ ጊዜ ኦሎምፒክ ላይ ንጉሱ በስደት ላይ በነበሩበት ሰዓት፣ ከዛ በፊትም ኦሎምፒክ የሚለውን ነገር እንቀላቀላለን ብለው dream ሲያደርጉት ያሰቡት ነገር አለ። በዓለም አቀፍ መድረኩ ላይ ብዙ ጊዜ ስለሳቸው ወደኋላ ተመልሰ በተለይ ከኦሎምፒክ ጋር የተጻፈውን ነገር ስትመለከት ኦሎምፒክ ሲከፈት እሳቸው ተጋባዥ እንግዳ ነበሩ። የመጀመሪያው እንትን ሲባል ማለት ነው።
የዛሬ 100 ዓመት እንደውም ፓሪስ ኦሎምፒክ ላይ
የ100 ዓመት እና እሳቸው ያልሙት የነበረው በኋላ ላይ እና አበበ ቢቂላ፣ ከአበበ ቢቂላ በፊትም የነበሩ የብስክሌት ተወዳዳሪዎች እየሄዱ እንወዳደር፣ በዓለም አቀፍ ኦሎምፒክ ሄደን እንወዳደር ብለው ሲጠይቋቸው የመጀመሪያው target ኣቸው እሳቸው ኢትዮጵያ የምትባለውን ሀገር፣ ጥቁር ሕዝብን ሀገር የምትወክል ሀገር፣ የጥቁር ሁሉ ምልክት የሆነችን ሀገር በዓለም አቀፍ ወይም ደግሞ በሀያላናት ተርታ ትመደባለች የሚል ነገር ነው። እና በዘመናት መካከል በተለያዩ መንግስታት ዘመንም ይህ ጉዳይ ተሳክቶ ነበረ። ማለት እና አበበ ቢቂላ ማየት ትችላለህ። ከዛ በኋላ በደርግ ጊዜ፣ በኢህአዴግ ዘመንም አሁንም ስንመለከተው በዘመናት መካከል ኢትዮጵያ፣ እኔ እናንተ እንኳን ወደኋላ ተመልሰን ኦሎምፒኮችን ብንቆጥር ይሄ ወቅት ኦሎምፒክ እኮ የሚካሄድበት ወቅት ብዙ ህጻናቶች ሩጫ የሚሮጡበት ወቅት ነበር። ትዝ ይልሃል አይደለ? በልጅነት በቃ እነ ሯጮች ሲያሸንፉ የብዙ ህጻናቶች ወደ ሩጫ ይገባሉ። አትሌት መሆን እፈልጋለሁ ይላሉ። ከዛ በኋላ ብዙ ነገር ወጣቱ የሚነሳሳል፣ ሩጫ ይጀምራል። ያቺ የኦሎምፒክ መንፈስ እስክትቀዘቅዝበት ድረስ ማለት ነው። ብዙ ወርቆች እኮ መጥተው የምንናደድበት ወቅት ነበር። አሁን እስከነ ጭራሹ ድረስ ድርግም ብሎ ሲጠፋ አንደኛ ኢትዮጵያ በዘመናት መካከል የገባችበትን የስም ጉዳይ ነው፣ ስፖርት አይደለም። የማንነት ጉዳይ፣ የክብር ጉዳይ ነው፣ የውክልና ጉዳይ ነው።
የውክልና ጉዳይ ነው።
በዓለም አቀፍ መድረክ ውስጥ ከአፍሪካ እኮ በኬንያ ስንበለጥ እኔ በግሌ የማውቃቸው ሰዎች እንበሳጭ ነበረ። አሁን እኮ እስከነጭራሹ ድርግም ብሎ ጠፋ። ምንም ነገር የለም። ሀገሪቷን ሊያስጠሩ ከሚችሉ ትልልቅ ቦታዎች መካከል ኦሎምፒክ አንዱ ነው። አሁን እኮ ልንደሰት ቁጭ ብለን ነበር። ኦሎምፒክ ለእኛ ታዲያ ምናችን ነው? ሲመሰረት ጀምሮ እንገባለን ብለን ቃል የገባንለት፣ በዘመናት መካከል ታሪካችን፣ ማንነታችን፣ ባንዲራችን ከፍ ብሎ የተውለበለበበት መድረክ ዛሬ ባዶውን ቀርቷል። ማለት ቁጭ ቆመህ ራሱ እኮ አሁን አሁን አንዳንዶቻችን ተስፋ ቆርጠን ወደ ቤት መግባት ጀምረናል። ለምንድን ነው ብለህ ስትል ስፖርት አይደለም። እኔ ስፖርተኞች አሉ፣ ቅድም እንደነገርኩ የስፖርት ጋዜጠኞች፣ ግን ባንዲራችንስ ማለት ከፍ ብለህ መውለብለብ ካለበትና በዓለም አቀፍ መድረክ ኢትዮጵያ የምትባለው ሀገር ቢያንስ ቢያንስ እኮ ከታላላቆቹ ተርታ ትመደብ ነበረ። አሁን 52ኛ 59ኛ ነች። ባንዲራ የሚባልም ነገር ተውለብልቦ አያውቅም። ታዲያ ክብሩ የቱ ጋር ነው?
እውነት
ማለት ፖለቲካ እንትን አይደለም፣ ስፖርት አይደለም። የምን እያወራን ያለ ነው ሀገርን ነው፣ የሀገርን ክብር ነው እያወራን ያለ ነው። ስለዚህ የሀገር ክብር ከተዋረደ ማለት 100 ሚሊዮን 120 ሚሊዮን ህዝብ እኮ ያለው ሀገር ነው። ባንዲራው በዘመናት መካከል በ100 ዓመታት መካከል እኮ ኢትዮጵያ በተሳተፈችባቸው መድረኮች ቢያንስ አንድ ጊዜ ባንዲራችን ከፍ ብሎ ይውለበለባል። አሁን የለም፣ የሚኖርም አይመስለኝም።
ፓሪስ ኦሎምፒክ ከተጀመረ ጀምሮ የኢትዮጵያ ሕዝብ መዝሙር ሲዘመር አልሰማንም።
የለም። ለምንድን ነው?
በአጠቃላይ
ስፖርት አይደለም። ማሰብ አለብን፣ መቆም አለብን።
ያ
ለምንድን ነው ባንዲራችን ከፍ ብሎ ያላለው? ለምንድን ነው ብሔራዊ መዝሙራችን ያልተዘመረው? ይሄንን ደግሞ ስትወስድ ስፖርተኞቹ ሊሆኑ ይችላሉ ጥፋተኞች፣ እሱን ለሰዎቹ ተዋለው፣ ሌሎችም አካላቶች ሊሆኑ ይችላሉ፣ ወይ መንግስት ሊሆን ይችላል። ነገር ግን አንድ የተለመደ ነገር አለ። ያ ነገር ምንድን ነው? ማንኛውም ሁኔታ ላይ፣ ማንኛውም በፖለቲካውም በለው በስፖርቱም በለው በማንኛውም ሁኔታ ላይ አንድ ነገር ውጤታማ ካልሆነ ተጠያቂው ማን ነው? መሪው ነው። መሪው step down ያደርጋል። ለምንድን ነው የሚያደርገው? ይህንም በዓለም አቀፍ መድረኮች ላይ ተመልክተናል። አንድ success ካልመጣ የኔ ስህተት ነው፣ ምክንያቱም የመራሁት ቡድን ወይም ደግሞ የመራሁት ድርጅት ውጤታማ አልሆነም። ሞራል የሚባል ነገር የለም እንዴ?
ማለት መሪዎቹ ለምንድን ነው የማያስቡት? ቅድም እንዳልኩ እኔ ስፖርት ውስጥ አይደለም እንትን እያልኩ ያለሁት፣ እየገባው ያለሁት፣ እኔ እያልኩ ያለሁት የሀገር ጉዳይ፣ ሀገር ዝቅ ብላ አሁን እኮ አንገት አስደፍተው ተመለሱ። ባንዲራን ነው አንገት ያስደፉት። እነዚህ ሰዎች ሞራል የላቸውም እንዴ? ማለት ቁጭ ብለው ሲመለሱ የዛ ይቀጥላሉ ወይስ ቁጭ ብለው ለትውልዱ፣ ትውልዱስ ምን ይላቸዋል? እነሱ በመሩበት ሰዓት በዘመናት መካከል ባንዲራ ከፍ ያለው በእነሱ ዘመን ባንዲራው ዝቅ ሲል እነዚህ ሰዎች ልጆቻቸውና የልጅ ልጆቻቸው በአያቴና በአባቴ ዘመን እንደዚህ ሆነ ብለው አይጠይቁም? ማለት የትውልድ ጉዳይ ነው። ስለዚህ መሪዎቹ ናቸው መጀመሪያ ላይ መጠየቅ ያለባቸው። የኦሎምፒክ ኮሚቴውንም በለው የአትሌቲክስ ፌዴሬሽኑም በለው ከስፖርት ጋር ግንኙነት ያለው በመንግስት ቤት ያለ ከስፖርት ሚኒስተር ጀምሮ ከባህልና ስፖርት ሚኒስተር ጀምሮ እያንዳንዱ ያገባናል በሚለው አካል ከአሰልጣኞቹ ሁሉም ለባንዲራ ዝቅ ብሎ መመለስና ብሔራዊ መዝሙራችን በዓለም አቀፍ መድረክ ላለመዘመሩ ተጠያቂዎቹ እነዚህ አካላቶች ናቸው። እኛን አንገት ያስደፉን እነሱ ናቸው። መሪ ነው። ስፖርተኞቹ እኮ የሆነ ብዙ ብዙ ፖለቲካ ሊኖር ይችላል። የውስጥ የስፖርት ፖለቲካ ውስጡ ላይ ብዙ ነገር በአሰልጣኝ በሯጩ ብዙ እንዲህ እንዲህ፣ እያንዳንዱ ግን ለዚች ሀገር መሰደብ ተጠያቂዎች ናቸው። ስለዚህ ትውልድ ይጠይቃቸዋል። እኔ የስፖርት ኮሚሽኑ ዶክተር አሸብርንም በለው ደራርቱ ቱሉንም በላት ሌሎቹንም እዛ ውስጥ ያሉትን ሰዎች ትውልድ ይጠይቃቸዋል። ፓሪስ ላይ አንገት ደፍተናል። ማታ ማታ እኮ አሁን ማን ነው የሚያየው? ድሮ እኮ ሌሊት ነበረ። እንዴት ትዝ ይለኛል የሲድኒ ሌሊት ሌሊት ተነስተን ከዛ በኋላ መኪና ይበጠበጣል፣ ሀገር ይጮሃል፣ ይደሰታል ህዝቡ።
ማራቶን ሩጫ በብዛት
እንደ ይህንን ሀገር እኮ ደስታውን ነጠቁት። ሀገር ነው ደስታ የነጠቁት። እና እኔ የሚታየኝ ስፖርት አይደለም፣ ሀገር ዝቅ አድርገዋል። ህግ አይጠይቃቸውም። መንግስት በስፖርቱ ጣልቃ አይገባም እንደሌላው። ካስፈለገ ግን መንግስት እንደዚህ ማድረግ ካስፈለገ እነዚህ ሰዎች ሌላ ቦታ ይፈልግላቸው። የስልጣን ጥምኝነት ከሆነ ምንድነው ሞልቷል power፣ አንዱ ቦታ ይግቡ። እነዚህ ሰዎች እኮ እጅግ በጣም ጉምቱ ናቸው። በ power ከመጣ እንዴ የምክር ቤት አባል የፓን አፍሪካኒዝም parliament እኮ የሚመሩ ሰዎች ናቸው። የፓን አፍሪካኒዝምን ፓርላማ ማለት ነው። ነገር ግን የፓን አፍሪካኒዝም ሰንደቅ ዝቅ ብሏል። ለዚህ ተጠያቂ ማን ነው?
ውክልናው ማለት ነው። የፓን አፍሪካን የወከለ ቀለም
የፓን አፍሪካኒዝም symbol የሆነው የኢትዮጵያ ባንዲራ በዓለም መድረክ አሁን እኮ ኢትዮጵያ ስንተኛ ነች?
59ኛ ናት ከዓለም በሁለት የብር ሜዳሊያዎች።
ትውልድ ይጠይቃል። ሞራል አላቸው ወይ እነዚህ ሰዎች? ሲመጡ እናያለን። ኃላፊነቱን ማን ይወስዳል የሚለውን ነገር እንመለከታለን። ሯጮች ናቸው፣ ኮሚቴው ነው፣ ስፖርት ሚኒስቴር ነው፣ የሚመለከተው አካል ለ120 ሚሊዮን ህዝብ አንገት አስደፍቷል። ተጠያቂነት አለባቸው። እኔ የሚታየኝ ነው ማለት በጣም ነው shame የያዘኝ። ምክንያቱም ወደኋላ ተመልሰን እኛ በልጅነታችን እኮ በዚህ ወቅት ሯጭ ሆናለሁ ብለን የምንሮጥበት ወቅት ነበረ። እነ ኃይሌን እነ ደራርቱን ተመልክተን ዛሬ እኮ ማንን እንመልከት? የልጆቻችንን ተስፋ እኮ ነው የነጠቁት። የሀገርን ስም እኮ ነው ያዋረዱት። ስለዚህ እነዚህ ሰዎች ሲመጡ መጠየቅ አለባቸው። ባይጠየቁ እንኳን ሞራል ይጠይቃቸው። እኔ የሚታየኝ ይሄ ነው። በጣም ስሜታዊ የሚያደርግ ነገር ነው። ማለት ስፖርት ብቻ አይደለም፣ የስፖርት መተንተን አያስፈልግም።
ትክክል።
ሀገር የሚባል ነገር ካለ በዚህ ሰዓት እኮ ከሰሜን እስከ ደቡብ ልዩነቶች አሉብን። ቢያንስ ቢያንስ ባንዲራ ሲውለበለብ የምናጨበጭብበት ወቅት እኮ ነበር። ይሄንን የነጠቁት።
ያው እንዳልከው ነው እንግዲህ ዳኒ፣ የስፖርቱ ዘርፍ ትልቅ ኃይል አለው። በጣም በርካታ ሕዝብ የሚከተለውም የሚያየውም አይኑን የሚያሳርፍበት ዘርፍ ስለሆነ በጣም ብዙ ለውጦችን ያመጣል። ምናልባት እንደ ልምድ ካስፈለገ እነ ዲዲየር ድሮግባ ሁለት በጣም የተቃረኑ ጠርዝና ጠርዝ የቆሙ አካላትን ያዋደዱበት፣ ለማዋደድ ሰላም ለማምጣት የተጠቀሙበት ዘርፍ ነው ስፖርት፣ እግር ኳስ፣ አትሌቲክስ። እኛ ደግሞ እሱን እንኳን ተወውና ምናልባት ወደኋላ ስትመለስ እንደ ፈረንጆቹ አቆጣጠር 2013 ላይ የኢትዮጵያ ብሔራዊ ቡድን የወንዶቹ በአፍሪካ ዋንጫ ሲሳተፍ የነበረው የአንድነት ስሜት፣ የዛ ሰሞን የነበረው ይሄ እንዴት ነው ሀገራዊ ስሜት በጣም የተለየ ነበር። ኦሎምፒክ ደግሞ አትሌቲክሱ ደግሞ የእኛ ነው ብለን የምንኮራበት፣ የባህል ስፖርታችን ነው ብለን የምናምንበት በዚህ ደረጃ ወርዶ ሲታይ እውነትም አንተ እንዳልከው ሊመረመር፣ ሊጠየቅ፣ ሊታይ፣ ሊገመገም የሚገባ ጉዳይ ነው። ምናልባት እንደ ችግር ለዘርፉ ቅርበት ካላቸው ሰዎችም ጠይቀን ስንረዳ በዚህ በአትሌቲክሱ ዘርፍ ላይ በጣም በርካታ ችግሮች እንዳሉ የሚያነሱ አሉና እንደው ጠቅለል እናድርገውና እንደ መፍትሄ አሁንም ቀሪ ውድድሮች ስላሉ እንደው እንደ መፍትሄም እንደ መልእክትም ማስተላለፍ የምትፈልገው ነገር?
ቅድም እንደነገርኩ ነው። እኔ የስፖርት ሰው አይደለሁም። ስፖርት ላይ ብዙ እውቀት የለኝም። ነገር ግን አሁንም ቢሆን እንትኑ አላለቀም፣ ውድድሩ አላለቀም። ግን እኛ እናሸንፍበታለን ብለን ተስፋ የምናደርጋቸው ነገሮች ጥቂት አሉ። ለምሳሌ 5,000 አለ፣ 10,000 አለ። የኛ እኮ እሱ ላይ እኮ የባህል ስፖርት 800 ሜትር እኮ አልተለመደም።
የባህል ስፖርት እስከ ማለት የምንለው ነው።
3000 ሜትር ላይ ልጁ የሆነውን ነገር ተመልክተናል ማታ። አሁን እኔ ስለ እሱ አይደለም፣ እሱ ውስጥ ገብቼ ትንታኔ መስጠት ሞራሉም የለኝም፣ አቅሙም የለኝም፣ ቦታዬም አይደለም። ነገር ግን እነዚህ ሰዎች ማሰብ ያለባቸው የማብቂያው አይደለም። ይሄማ ማለት ፓሪስ ላይ በቃ አለቀ። ፓሪስ ቢያልቅ ቀጣይ እኮ አለ፣ ቀጣይ ውድድሮች አሉ። እንደዚሁ ለአንድና ለሁለት ለሶስት ሰዎች ብለን ይሄ ባንዲራ ዝቅ ብሎ ይሄዳሉ ወይ ነው አሁን ማሰብ ያለብን፣ እሱን ነው። ፓሪስ ላይ በቃ ከአሁን በኋላ 10,000 5,000 ማራቶን ቢሆን ነው፣ ያን ያህል አይደለም። እኔ የሚታየኝ ሶስት አራት ወርቅ እኮ መጥቶ ይሄ ሀገር ላይ እኮ የተበሳጨንበት ወቅት ትዝ ይለኛል። ማለት ከአሁን በኋላ የሚመጡ ወርቆችን ስታስባቸው ደግሞ እንደውም የለም። የኔ ጥያቄ፣ የኔ ሀሳብ እነዚህ ሰዎች ፓሪስ ላይ ያሉት ሰዎች እንዳሉ፣ ምክንያቱም ሙሉ ስለሄዱ ማሰብ ያለባቸው ሀገር ውስጥ ያለው የባህልና ስፖርት ሚኒስቴር ማሰብ ያለበት ይሄን ባንዲራና ይሄንን ህዝብ አንገት እንዳስደፉት ለሁለትና ለሶስት ሰዎች ይቀጥላሉ ወይስ ምን ያደርጋሉ ነው። በስፖርቱ ዓለም ላይ ጥሩ ነገር ምን መሰለ፣ ጣልቃ አይገባም አይደለ? መንግስት ጣልቃ ገብቶ አትሌቲክስ ላይ ከዚህ በፊት እግር ኳስ ላይ ገብቶ የደረሰውን ነገር እናውቃለን፣ በዚሁ ሰዎች ጊዜ ማለት ነው። አሁንም መንግስት ጣልቃ ላይገባ ይችላል። ነገር ግን እኔ የሞራል ጥያቄ ነው እነዛ ሰዎች ሊነሳባቸው የሚገባው። የስፖርቱ እንትኖች ብዙ ያቀርባሉ ደጋግሜ እንዳልኩት፣ ግን እነዚህ ሰዎች የሞራል ጥያቄ ትውልዳችን ምን ይለናል? አሁን እኮ መላው ህዝብ እያወራ ያለው ሯጮቹ ላይ ወይ ደግሞ አትሌቶቹ ላይ አይደለም እኮ እየተናገረ ያለው፣ በተለያየ መድረክ እየተናገረ ያለው እነዚህ ሰዎች እየመሩ የሄዱትን ቡድን በጓሮ በኩል አስገብተው ስራቸውን ይቀጥላሉ ወይስ አሁንም እንደለመዱት ከቦሌ ጀምሮ አጨብጭቡልን እያሉ ሊገቡ ነው? ምክንያቱም የተለመደ ነገር ነው። እኔ በእኔ እድሜ እኮ አልኩ አዲስ አበባ ላይ ቦሌ እነዚህ ልጆች አዙሮ አትሌቶቹ እንትን ብለው ሲጮህ ሲደሰት ህዝቡ እናውቃለን። አሁን ምን ሊሆኑ ነው? መጠየቅ የለባቸውም ራሳቸው? እኔ ይሄንን ነው ማሰብ ያለባቸው መሪዎቹ በተለይ። ከዛ በኋላ መሪው ሲስተካከል ቀጥሎ ደግሞ ያለውን ነገር እንመለከታለን ማለት ነው።
ምናልባት እኛም እንደ መልእክት የአገርን የመወከል አለን ብለን የምንኮራበትም ነገር ስለሆነ እንደው ከግል ፍላጎት ባሻገር ያለውን ነገር ልብ ብሎ ማየት አስፈላጊ እንደሚሆን እናምናለን። እንደው እንደ ማጠቃለያ ከዚህ በኋላ ያሉ ውድድሮች ስላሉ፣ በርካታ ውድድሮች ስላሉ መልካም እድል ከልባችን እንመኛለን።
መልካም እድል ነው። አዎ ትንሽ እንኳን ማለት እንትን የሚለን ነገር ይሄ ስሜታችንን ብዙ ብዙ ኢትዮጵያውያን ስሜታዊ ሆነዋል። በ social በማህበራዊ ሚዲያ እየተመለከትክ ነው አይደለ? ስፖርት ላይ ተሳትፎ ያላቸው ስፖርት ላይ ያሉት ሌላ ዓለም ውስጥ ገብተዋል። እንደኔ አይነቱ ስፖርት ላይ ትንሽ እውቀት ያለው ሰው ግን እና የሀገር ሩጫው ላይ ብዙ እንደሰታለን ብሎ በተለይ እቺን ክረምት እንትን እንላለን ያለ ሰው በጣም ብስጭት ውስጥ ነው እና ያለው። የቀረው ላይ እንግዲህ ሯጮቻችን አትሌቶቻችን ይህንን ነገር አሻሽለው መልካም የሆነ ነገር እንደሚያሳዩንና የተሻለ ነገር እንደምናገኝ ተስፋችን ነው። መልካም እድል ከማለት ውጭ
አሁንም እንጠብቃለን፣ አሁንም እንተማመናለን። መልካም እድል እንላለን። ዳኒ ከልብ አመሰግናለሁ።
እኔም አመሰግናለሁ። ስራ።